ላችሁ በመኪና ልሞክረው ነው። ቁልቁለት ነው እንደምታዩት። Neutral ላይ N ላይ ሳደርገው መኪናው እስቲ በኢየሱስ ስም፣ በስመ አብ ወልድ መንፈስ ቅዱስ።
Get the heck out of here! What?
በጣም ግራ ያጋባል። ሰላም ተመልካቾቼ፣ ዛሬ በጣም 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 እጅግ በጣም የሚያስገርም ቪዲዮ ነው ይዤላችሁ የመጣሁት። ምናልባት ከምናውቀውና ከለመድነው እውነታ ውጪ የሆነ በጣም አስገራሚ፣ በግሌ በጣም የተገረምኩበት፣ በጣም የደነገጥኩበት፣ ለካ የምናውቃቸው ነገሮችም አንዳንዴ ትክክል አይደሉም፣ አንዳንዴ እውነት አይደሉም ብዬ ያሰብኩበት ሁሉ አጋጣሚ ነው ያለሁት። ለማንኛውም የተለያዩ ሀገሮችን እየዞርኩ እያስጎበኘኋችሁ እንደሆነ ይታወቃል። በጣም travel እንደምወድ ታውቃላችሁ። ዛሬ ግን በጣም ከአይምሮዬ በላይ የሆነ ነገር ነው ያየሁት ወይም የመጣሁት። ያለሁት አሁን አንድ ገጠራማ ቦታ ውስጥ ነው ያለሁት። በአሜሪካ ፔንሲልቬኒያ በሚባል ግዛት ገጠር ውስጥ ነው። ይሄ ከኋላ የምትመለከቱት ቦታ እንደ ሌሎች ቦታዎች ተመሳሳይ አስፋልት አይደለም። እንደ ሌሎች እንደምናውቀው አስፋልት አይደለም። እዚህ ጋር ምንድን ነው የሚከወነው አስገራሚ ነገር ካላችሁኝ አብራችሁኝ ስትቆዩ ነው ይሄንንም ማሳያችሁ። ስለዚህ ቦታ ሶስት ነገር ይባላል። እሱን ቪዲዮን እየሰራሁ አሳያችኋለሁ። በመጀመሪያ ምንድን ነው የሚያስገርመው ስለዚህ ቦታ ጥቂት እነግራችኋለሁ። አብራችሁኝ ቆዩ። እንግዲህ ይህ ቦታ ምንድን ነው የሚያስገርመው ካላችሁኝ እንደምትመለከቱት ቁልቁለትና ዳገት ነው። ወደዚህ ዳገት ነው፣ ወደ ታች ደግሞ ቁልቁለት ነው እንደምትመለከቱት ማለት ነው። መኪኖችም እየወረዱ እየወጡበት ነው። እንግዲህ ምንድን ነው ያስገርመው ካላችሁኝ ይሄ ቦታ ከምናውቀው እውነታ ውጪ ፈጽሞ የተለየ ነው። ለምሳሌ በቀላል ምሳሌ ሳስረዳችሁ ወንዝ ወደ ላይ አይፈስም። የትም ዓለም ላይ ወንዝ ወደ ላይ አይፈስም አይደል? Like ውሃ ወደ ላይ አይፈስም። እንደውም በምሳሌ አባባል አለ፣ ውሃ ወደ ላይ አይፈስም የሚል የአማርኛ አባባል ሁሉ አለ ይመስለኛል። ይሄ ቦታ ግን ፈጽሞ የተቃረነ ነው። በዓለም ላይ እንደዚህ አይነት ቦታዎች በጣም ጥቂት ቦታዎች አሉ፣ ምናልባት በጣት የሚቆጠር። እዚህ ደግሞ አሁን ያለሁበት አሜሪካ ደግሞ በተለያዩ state ኦች ላይ ለምሳሌ እንደ ፍሎሪዳ፣ ካሊፎርኒያ፣ እኔም የማውቃቸው ማለት ነው። ፍሎሪዳ፣ ካሊፎርኒያ፣ እዚህ ፔንሲልቬኒያ እና እንደገና ደግሞ ሜሪላንድ የሚባል ግዛት ላይ እንደዚህ አይነት ቦታዎች እንዳሉ አረጋግጫለሁ። አሁን ይሄ የማሳያችሁ ቦታ ከምናውቀው እውቀት የተቃረነ ስላችሁ አንድ ነገር ከቁልቁለቱ ወደ ዳገቱ ነው የሚሄደው። እንደምናውቀው ከዳገቱ ወደ ቁልቁለቱ አይደለም። ለምሳሌ እዚህ ቦታ ላይ መጥቶ መኪና ቢቆምና neutral ላይ ቢያደርገው በአውቶማቲክ መኪና፣ በእንትን ደግሞ like በ manual መኪና ደግሞ ዜሮ ማርሽ ላይ ቢያደርገው ምንድነው happen የሚያደርገው? ወደ ቁልቁለቱ ነው መኪናው የሚሄደው፣ already ዜሮ ስለሆነ፣ እግሮቹ ነፃ ስለሆነ። እዚህ ቦታ ላይ ግን መታችሁ መኪናችሁን ዜሮ ብታደርጉት ወደ ዳገቱ ነው የሚመለሰው። ሄዳችሁ እዛ ጋር ኳስ ብታስቀምጡ ወደ ዳገቱ ነው ተንደርድሮ የሚመጣው፣ ወደ ቁልቁለት መሄድ ሲገባው ሳትመቱት ማለት ነው። ውሃ ብታፈሱ ውሃው ወደ ዳገቱ ነው የሚመጣው እንጂ ወደ ቁልቁለቱ አይወርድም። ይሄ በጣም አስገራሚ ነው። እና ይሄ ቦታ እንግዲህ ሶስት አይነት ነገሮች አሉት። እንዳልኳችሁ መንገድ ስለሆነ ትንሽ ለመቅረጽ አይመችም፣ ድምፁ ሊያስቸግር ይችላል። ሶስት ነገሮች አሉት። ሶስት ነገሮች ይባላሉ ስለዚህ ቦታ። አንደኛው እንግዲህ ghost children ነው የሚሉት። Ghost children ይባላል ይላሉ በአፈ ታሪክ። ሶስት አይነት ነገሮች አሉ። ከሶስቱ እኔ አንዱን ነው የምቀበለው፣ የምቀበለውን እነግራችኋለሁ። በጣም የሚያስገርም ነው ግን ይሄኛው ghost children ይባላል። Ghost children ማለት የሞቱ ህጻናት አሉ፣ በሆነ አደጋ የሞቱ ህጻናት አሉ። እነዛ ህጻናት ናቸው ማት ሆኖ መኪናውን እየገፉ የሚያወጡት ነው የሚሉት። ይሄ አባባል ዝም ብሎ አፈ ታሪክ ነው። የትም ሀገር አፈ ታሪክ እንዳለ ያሳየናል። እኛ ሀገር ብቻ ምናምን ሳይሆን የትም ሀገር አፈ ታሪክ እንዳለ ያሳያልና ይሄ አፈ ታሪክ ነው። Already ፉልሽ ነው፣ እናጣጥለዋለን። ሌላኛው ግን በጣም የሚገርመው ነገር የምነግራችሁ ሁለተኛው gravity law ነው ይላሉ። ምክንያቱም ከተቃራኒ አንድ ሰው ወደ ዳገቱ ሲሄድ በጣም ቀሎት፣ እኔ አሁን ወደ ዳገት ሲሄድ በጣም ቀሎኝ ነው የሄድኩት። እዚህ ጋር ሲሄድ ወደ ዳገቱ ስጠጋ በጣም በቃ እየገፋኝ ምናምን ነው የሚሄደው። ራሱ ወደ ቁልቁለት የሚሄድ ያህል ነው የሚሰማኝ ወደ ዳገቱ ላይ ስወጣ። በተቃራኒው ደግሞ ወደ ቁልቁለቱ ስወርድ ደግሞ በጣም እየከበደኝ፣ በቃ ቁልቁለት መሄድ እንዴት ይከብዳል! በጣም በጣም ነው የሚያስገርመው። ስለዚህ አሁን የሚሉት እነሱ gravity እዚህ ጋር law ነው የሚሉ አሉ። እኔ እሱንም አልቀበልም፣ gravity law ነው የሚለውንም አልቀበልም። እዚህ ቦታ ሶስተኛው አባባል ያስማማኛል። Optical illusion ነው የሚሉት። አሁን optical illusion ይህንን በተግባር አሳያችኋለሁ። እንግዲህ ክቡራን ተመልካቾቼ optical illusion ማለት ለኛ የሚመስለን፣ እኛ የምናየው ወይ ደግሞ ለኛ የሚታየን ነገር ግን ፈጽሞ ያልሆነ ነገር ማለት ነው።
ለምሳሌ ከኋላዬ እንደምትመለከቱት ዳገት ነው፣ ቀጥ ያለ ዳገት ነው እንደምትመለከቱት አይደለ? ግን የኛ የእይታ እንትን ነው እንጂ መሬቱ ራሱ አሁን ተራራ ላይ ነው ያለሁት እንደነገርኳችሁ። ተራራው ከፍታው ራሱ ከፍታው ላይ የፈጠረው የራሱ አቀማመጡ ማለት ነው። አቀማመጡ የተራራው አቀማመጥ ራሱ ልክ ያልሆነ ስለሆነ በዛ ይሄ መሬት ለኛ ዳገት መስሎ ይታየናል፣ ግን ቁልቁለት ነው። ለምን ሙሉ ተራራው የተቀመጠው ቁልቁለት ተደርጎ ነው፣ ቁልቁለት ሆኖ ነው የተቀመጠው። ወደዛ ቁልቁለት ነው፣ ወደዚህ ግን ዳገት ነው ማለት ነው። የተገለበጠ ነው፣ ግን ለኛ የሚታየን ዳገት እንደሆነ ነው፣ በዚህ ቁልቁለት እንደሆነ ነው። ለማስረዳት ራሱ በጣም የሚከብድ ነው እና በጣም ነው የደነቀኝ። መኪናም እዚህ ጋር እያቆምኩኝ እነሱም ሲያቆሙ እንዳያችሁት በጣም ይገርማል። መኪናው እዚህ ጋር ሲደርስ ወደ ኋላ ነው የሚመለሰው neutral ላይ ስታደርጉት። ስለዚህ በጣም ይከብዳል። እንደውም መኪኖች ምን ያደርጋሉ? ይሄ ቁልቁለት እየመሰላቸው ፍሬን ያዝ ያዝ ሲያደርጉ ይቆማል መኪናው። በቃ ለምን ዳገት ነው፣ በጣም ነው የሚከብደው። ወደዚህ ወደ ቁልቁለቱ መምጣት እንደ ዳገት ያህል ነው የሚሰማው። በተቃራኒው ደግሞ ወደ ላይ ዳገት እየመሰላቸው በጣም ነዳጅ ሲሰጡ ሽል ብሎ መኪናው ፈጥኖ ይሄድባቸዋል። እና ይሄን ነገር እንግዲህ ማረጋገጥ የምትችሉት ደግሞ ውሃ ልክ ይዛችሁ መታችሁ፣ ቆይ ቪዲዮ አሳያችኋለሁ። ሌላ አንድ ሰው ሲሰራ ውሃ ልክ ስታስቀምጡበት ልክ እንዳልሆነ አቀማመጡ ያሳያል። ወይም ደግሞ መሬቱ ወደ ዳገቱ ያጋደለ ነው ይላችኋል። ወደዚህ ያጋደለ ነው ወይ ወደ ቁልቁለቱ ያጋደለ ነው ሲላችሁ የምታዩት እንኳን ልክ አይደለም ማለት ነው። ስለዚህ በዚህ አገባብ እንግዲህ በዚህ አኳኋን የምናየው ነገር በትክክል እያየነው ያለነው ነገር እንኳን ትክክል አይደለም ማለት ነው። ፈጽሞ የተገለበጠ ወይም የተሳሳተ ነው ማለት ነው። ስለዚህ እኛ ከምናየው ይሄ optical illusion ኣችን የምናየው ነገርና ነገር ግን አጠቃላይ እቃው የተቀመጠበት፣ ለምሳሌ ይህንን ጠረጴዛ ተመልከቱት። በቀላል ምሳሌ ስለዚህ ቦታ ሚስጥራዊነት እንዲገባን ከተፈለገ ይህንን ቪዲዮ ልጋብዛችሁ። ልብ በሉ። እቺ ላያችኋት በጠረጴዛው ላይ ወደ ላይ ነው የሚሄደው። How እንዴት ሄደ ስንል እኛ የምናየው አሁን የምናያት single ቦታ ያችን ብቻ ስለሆነ ነው። ወደ ላይ ሄደ እንላለን። ግን ካሜራችንን ራቅ አድርገን ደግሞ እንዴት እንደሄደች ስንመለከተው ራቅ አድርገን እንመልከተው። ተመለከታችሁት? ልክ እንደዚህ ስትመለከቱት ደግሞ ራሱ ለካ ጠረጴዛው ራሱ አቀማመጡ ልክ አልነበረም። እኛ ግን ያችን ቦታ ብቻ ስለምናይ ወደ ላይ የሄደ መሰለን። የዚህም ቦታ ሚስጥራዊነት ይሄ ነው፣ optical illusion የምንለው በቀላል ምሳሌ እንደዚህ ያሳየኋችሁ ማለት ነው። ስለዚህ ይሄ በጣም በጣም ደስ ያለኝ፣ በጣም ነው ከአይምሮ በላይ የሆነብኝ፣ በጣም ነው ግን ደስ ያለኝ። ያው optical illusion ሲባል እንጂ እንደዚህ ቦታው ላይ መጥቼ አይቼው አላቅም። Optical illusion ሲባል ወይ ደግሞ ሰዎች በምሳሌ በጠረጴዛ በምን በመጽሐፍ እያደረጉ ሲያስረዱ ልክ ቅድም በቪዲዮ እንዳሳየኋችሁ ማለት ነው። ስለዚህ እንደዛ ነው እንጂ እንደዚህ በአካል አይቼ አላቅም። ይሄ ግን በጣም የሚገርም ነው። ካደረኳቸው experience ኦችም በጣም ለእኔ የገረመኝ በጣም የሚደንቅ ነው ማለት ነው። Enjoy እንዳደረጋችሁ ተስፋ አድርጋለሁ። ላችሁ በመኪና ልሞክረው ነው። ቁልቁለት ነው እንደምታዩት። ወረድኩኝ። አሁን D ላይ ነው ያለው መኪናው። አሁን ምንድነው የማደርገው? ቁልቁለቱ ላይ ነው ያለሁት። Neutral ላይ N ላይ ሳደርገው መኪናው እስቲ በኢየሱስ ስም፣ በስመ አብ ወልድ መንፈስ ቅዱስ፣ ወደ ኋላ እየሄደ ነው መኪናው። በስመ አብ ወልድ መንፈስ ቅዱስ። በጣም ነው የሚገርመው። በጣም guys፣ እንዴ how ይሄንን እንግዲህ በመኪና እንደዚህ ነው የሚታየው ማለት ነው። ስትመጡ እንደ ዳገቱን እንደ ቁልቁለት ነው feel የምታደርጉት። ዳገቱ ላይ የተንደረደራችሁ ነው ወደ ዳገት የምትሄዱት። ወደ ዳገት መንደርደር፣ ውሃ ወደ ላይ መውጣት፣ ኳስ ወደ ላይ መውጣት በጣም ግራ ያጋባል። ከዚህ ነገር ግን አንድ ነገር ተማርኩኝ። I hope ሁላችሁም እንደተማራችሁ ተስፋ አድርጋለሁ። የተማርኩት ነገር አንድና አንድ ነው። የማውቀውና እኔ የገባኝ ነገር ሁሉ ለካ አንዳንዴ ትክክል አይደለም። አንዳንዴ ከምናውቀው ውጭ ይሆናል። ስለዚህ በጣም ያስገርማል። እኔ በግሌ በጣም ገርሞኛል። I hope እናንተም በጣም እንደተገረማችሁ ተስፋ አደርጋለሁ። ትንሽ ለየት ያለ ቪዲዮ ነው። በጣም ግራ የሚያጋባ ቪዲዮ ነው። እኔም ግራ ገብቶኛል። ለማንኛውም በጣም በጣም ነው የምወዳችሁ። በጣም አመሰግናለሁ። Make sure subscribe እና የደወል ምልክቷን መጫናችሁን አትዘንጉ። ሌሎችም በጣም አስገራሚ ነገሮችን tour እያደረግን ነው። ሌሎችም በጣም አስገራሚ ዓለም ላይ ያሉ በጣም የሚያስደንቁ ነገሮችን አስመለክታችኋለሁ ማለት ነው። ይመቻችሁ። Enjoy።